ተው ተው ጣሴ ተው፣ ደሞ ብለህ ብለህ በሚስቴ መጣህ።
ምን አባት ሆናል?
ሸንጎ ፊት አቅርቤ በሕዝብ ፊት ነው የማሳፍርህ። ተበድዬ አልቀርም፣ አገኛለሁ ፍትህ።
ፍትህ ይኸውልህ፣ ፍትህ ይሄ ነው ፍትህ።
እስኪ አድቡ፣ ይበቃል ውርክቡ፣ ጭብጣችሁን ፍቱ። መቼም ተዛ በፊት ዋና አስተዳደሩ ክቡር ጣሴ ሽብሩ እንዲህ በአንድ ባተሌ ተከሰህ ችሎቴ ድረስ በመምጣትህ በዚህ ስምህን መጥራት በማይሰለቸው ሕዝብ ብቻ ሳይሆን በራሴና ባለፈው እሁድ በሾምካቸው ዳኞች ጭምር ይቅርታህን እጠይቃለሁ።
ምን ነው ምን ነው ክቡር ዳኝዬ፣ ገና ጭብጤ ሳይሰማ ታሪኩ ሳይወሳ ገና ሰውየው ሳይወቀስ ሙገሳ፣ መቼም ላፎት አሉት እንጂ ተሆዶ እንዳልሆነ አውቃለሁ። የልብዎን ንጥህና መሰክራለሁ። ክቡር ዳኝዬ አፈወርቅ ልበ ጻዲቅ የአእምሮ ምጡቅ ተርሶ ፊት ቀርቤ አፍሬም አላውቅ። ዳኝዬ የፍትህ ብርሃን ጨለማን የቀደደ ገና ሲፈጠር ተናቱ ማህፀን ሚዛን ይዞ የተወለደ የእውነት የምርኩስ ጋሻ ከለላ እንደ ሊማሊሞ አባመላ ለእውነት ይፈርዳል ሳያዳላ።
አንተም ብሎ እውነተኛ ብልጥ ጠሎተኛ በሳማ ሲበላ ጣቱን የሚልሰው ሚስቱ ብትቆጣው ከጓሮ ሄዶ የሚያለቅሰው ወንዶች ከሚውልበት መዋል የሚጨንቀው ሚስቱ ስትዳምጥ ጥጥ የሚያቀብለው እንደው አንተም ከኔ ጋር እኩል ሰው እኩል ሰው ዘንጉ ሰባራ ንግግሩ ወንካራ የእምቦይ ጨፈቃ ስልጣኔ የማይገባው የነቃይን ስራ ቦሃቃ እኔ የምሰጥህን ተቀብለህ አፍህን ሸክፈህ ብትሰራ ትድን ነበረ ከባዘ መከራ።
ዳኝዬ ሰምተውታል። አፍህን ዘግተህ ኑር ነው የሚለኝ። አባቶቼ ጠላትን ተከላክለው በደንብ አጥንታቸው ባቆይልኝ መሬት እንዴት ነው ይሄ ሰው ብቻውን የናኘበት? አስተዳድረን ብንለው ነፍሳችንን ጭምር እኮ ወሰደው። ሕግ አውጪውም ፈጣሚውም እሱ ነው። መለኮታዊ የሆነ እኮ ሰውየው። በለሃል በለሃ ልንዛብህ የሙግት ዘሃ የአህያ ወተት አይፈተፈት አይማግበት መድብለ ፍርሃት ሁሉም በጉልበት የእልቂት ተረት የደም መሬት ልጅ አያድግበት ከብት አይግጥበት እንዲያው ሳይሰራ ሁሌ ዘርፎ መብላት የድጥ ቁልቁለት ፍየል ጅራት የላት ሊፕስቲክ ቢቀቧት አይሸፍንም ሀፍረት።
እስቲ ረጋ በሉ፣ ገና እኮ አልተያዘም ውሉ።
መቼም ክቡር ዳኝዬ ጌታ እግዚአብሔር ያሳዮት መልአኩ ያመልክቶት ይሄ ጣሴ ሽብሩ የተባለው ተራስ ተጥላው የተጣላው የልጆቼን እናት ሚስቴን ኢትዮጵያን ከልሎ ደብቋታል። ብሔራችሁ ተቀላቅሏል ብሎ መግቢያ መውጫ አሳጥቶናል። በግብር በታክስ ንብረቴን ነጥቆ ጉቦ ዘረፋን ሕጋዊ አድርጎ አንጡራዬን አድህይቶኛል። ዛሬ ዳግም በጥልያን የተወረርኩ ሆኖብኛል።
መቼም ክቡር ዳኛ እርስዎም እንደሚያውቀው እዚህ ድረስ ተከስሼ መምጣቴ ሀፍረት ነው። ይህን የሚወደኝን የማስተዳድረውን ሕዝብ ነው ያዋረደው።
ኧረ ወይድ ደሞ አንተም ብሎ ማስተዳደር ያደንጓሬ ክምር ክምሩም ከዝናብ አያድን አንተም ሰው አታሳደር። እንዳንተ ያለ ዘለላ ጉራ በራሱ ፈራጅ መከራ ሁሌ ፉገራ አገር አሳድር ብለህ የሰው ሚስት እያጉላለህ ከፋፍለህ ከታትፈህ የብልጥ ተበዳይ ቢገላልጡት አይታይ የኮሶ አብሽሎ የቀጨሞን ኩሮ።
ተረት ቢበዛ አይረታ፣ ዱላ ቢሸከሙት አይመታ፣ ብሔር ቢቀላቀል ጥፋቱ ባንተ ማን ተቀላቀል አለ። ጥርት ያለው ብሔር እያለልህ አያት ቅድመ አያቶች በተቀላቀሉ ሲጋቡ ምን የነው ርክቡ? ደሞ አንተም ብሎ ዘንገኛ፣ የቂል ትዕቢተኛ፣ የሰነፍ በላተኛ፣ የስራ ዳተኛ ነጣ ባወጣንህ ደሞ መጣህተኛ። አንተ ጁንታ ጠንፈኛ፣ አናርኪስት ረድፈኛ፣ መድፈኛ ሙዚቀኛ ታልተቀበልክተኛ በሰማይ መድፉ መጥቶ ያደባይሃል፣ ቆራርጦ ይጥልሃል።
ተው ተው አንተ ሰው ረጋ በል፣ ኋላ እንዳታብል። አይቶ ይናገራል፣ ዋኝቶ ይሻገራል። እኔ ፊት መኩረፍረፍ ኋላ ዳህን ለመዝረፍ ብሔሬ ቢቀላቀል የፍቅርን ግዝፈት ያሳያል። ፍቅር ነው ያኖረን ለዘመናት በጋራ ድንበር ጠብቀን ከጠላት። መድፍ ብታመጣ በሰማይ አንተው አልሰራኸው፣ ነገ ጠዋት ደግሞ ሌላ ሲገዛው ታንተ አልፎ ለጓደኞች ጭምር አሳር ፈተና ነው። ነጣ ያልወጣው ነጣ አውጪ ተመንደር ቅራሪ ጠጪ ነጣነት ሰላም ታልሆነ አውጪውም የተኮነነ። በመድፍ ቢሆንማ በወታደር ቁጥር የጣሊያኑ ግራዚያኒ ዛሬ ድረስ ይገዛን ነበር። ዝና ፈላጊ መቼም ነጣነት የለው የራሱ ቅዠት እያሰቃየው የምትሞትለት ትልቅ ሐሳብ እንጂ ተነስቶ አይዋጋም ስልቻ ሙሉ ፈንጂ። ይልቅ ካገትክበት መልሳት፣ ስልጣን የሰው እንጂ አይደለም የመለኮት።
መቼም ታሪክ ስለማታውቅ ነው። አዎ ስልጣኔ መለኮት ነው፣ ቃሌ ሕግ ነው። አሁን አብረን በችሎት ብንቆም እኩል የሆንክ መስሎህ ነው? ይሄ ችሎት እኮ ተራ የደንቆሮ ቲያትር ነው። አሁን ይሄ ዳኛ ለአንተ ሊፈርድ ነው። ተኮፍሶ ቢቀመጥ የጭድ ክምር ነው።
ጌታዬ ዳኛ ሰምተውታል። እብሪቱ ተጠጋ አልፎ እርስዎን ጭምር አሁን ዘልፎታል።
ምን አለኝ?
እኔ ምንም አልተሰማኝ።
እንዴ ጌታዬ፣ ምን ነካዎት? ምንም ማድረግ የማይችል የጭድ ክምር ነው እኮ ያለዎት።
ታዲያ እንደሱ ሲል የሰማ ምስክር አለህ?
ጌታዬ፣ አሁን እኮ ነው የዘለፎት፣ ደንቆሮ ቲያትረኛ ያለዎት። ህዝቡ ይጠየቅ ከችሎትዎት።
ህዝብ ሲናገር እኔ ምንም አልሰማሁም። ነገሩ እንዴት ነው?
ዳኝዬ፣ ይሄ መተተኛ የለውጥ የስልጣኔ ቀበኛ መላ የሌለው ወርካባ ጣቱ ተሁሉ መሶብ የሚገባ ይሄ ሰው የገባበት ሸንጎ አይጥ የገባችበት እርጎ እርጎም ይፈሳል ሸንጎም ይፈርሳል። ባዶ እጁን አጨብጭቦ ይሄዳል። እንደለመደው ዳግም ይሰደዳል።
ቆዩ ቆዩ፣ ታገሱ። በመከባበር እውነትን የያዘ ይወጣል፣ ሐሰትን የያዘ ይሰምጣል። ውሃ ቢያንቅ በምን ይወጡ? ምላጭ ቢያብጥ በምን ይበጡ? እግር ቢሳሳት አንጋዳ፣ አፍ ቢሳሳት ዕዳ፣ ጥጃ ቢሳሳት ተናቱ፣ ነገር ቢሳሳት ከእውነቱ። እና ውርክቡን አቆማችሁ ዳኝነቱን ጣሉና እናሟግታችሁ።
መቼም ከኔ ዘንዳ ለዳኝዬ ከፊት የሚፈረጥጥ ከኋላ የሚያስፈነጥጥ ሲሄድ የሚዳመጥ ዳለቻ ፈረስ ከነመጣብሩ እሰጥ።
ዳለቻ ፈረስ መጣብርህ ይጥፋ።
አዎ፣ ዳለቻ ፈረሴን ከነመጣብሩ አገባለሁ። ይሄ ግፍ እስኪያበቃ መቼም ዝም አልልም፣ አልናገርም ሐሰቱን። አድዋን እንደፈታው ጊዮርጊስ፣ ደብደቦ እንዳለው መስቀለየስ፣ ሚጣቅ እንዳለው አማኑኤል ንጉሥ፣ በጠሎቴም ድዌ ይፈውስ። ፍትሕ የኔና ኢትዮጵያ ናት፣ ማንም አይወስዳት።
እሺ ሰማንህ። ክቡር ጣሴ ሽብሩሳ ምን ትላለህ? በል ዳኝነቱን ተናገርና ቁም ነገር እንጀምር፣ ነገር እንዲቀና።
ዳኝዬ፣ ምን በወጣው ነው በፈረስ ወገቡ የሚሰበረው? ማቀዝቀዣ ማሞቂያ ያለው፣ ብሉቱዝ ኢንተርኔት የተገጠመለት፣ ቁልቁለት ኃይል ዳገት V8 መኪና ነው ከቀረጥ ነፃ ማስገባለት። iPhone 17ኛውን ከነቻርጀሩ ደሞ እንዲያምርለት ንግግሩ። ከዛም በተጨማሪ 6000 ካሬ ሜትር የለማ የከተማ መሬት ያለ ሊዝ ያገኛሉ። ዘመዶቸውም ልጆቸውም ቢያሻቸው ሰርተው ቢያሻቸው ዘርፈው የሚከብሩበት ትልቅ የቢዝነስ ፍቃድ ኢንቨስትመንት።
I love you ጣሴ king።
I love you too።
መቼም ዳኝዬ ጣሴ በሰጠው አገባ አልል ነገር ከየት አምጥቼ ልደራደር? ያለችኝን ትንሽ ሀብት ጭምር በብልሃት ዘርፎኛል፣ በቀረጥ በግብር አራቅቶኛል። ነግጄ እንዳልበላ ተቀጥሬ እንዳልሰራ በብሔር ከልሎ በቅጣት ደቁሶኛል። ወራሪ በትኖ በጉቦ አምክኖኛል። መቼም ዳኝዬ መገፋቴን አይቶ ለጥቅም ሳይሆን ለሕሊና ሲል ይፈርድልኛል። መጨመር ካስፈለገም በቁልቁለት እንደ ቀበሮ፣ በዳገት እንደ ዝንጀሮ፣ አፈ ባና እግረ ደቋና አራት እግሯ ተብርሌ አፍ የሚገባ፣ ስትሄድ የምታስፈናጥር ስትመለስ የምታማለል፣ ሶኬት የማያስፈልጋት ለነዳጅ ሰልፍ የማይቆምባት ሰጋር በቅሎ ከዳለቻ ፈረሴ ጋር እሰጥ።
ደህና ደህና፣ እንግዲህ ዳኝነቱን ጥፈናል። አሁን ጭብጡን እንፈታለን። አንተ ወንድማችን፣ ይሄ የተከበረው ጣሴ ሽብሩ በስልጣኑ ሚስቴን ነጥቆኛል፣ በዘዴ በብልሃት አድርጎ በብሔር ነጥሎ አድህቶኛል ነው የምትለው? እስቲ ነገርህን ፍታው።
አዎ ጌታዬ፣ የነገሬ ጭብጡ እሱ ነው። ይሄ ጣሴ የሚባል ሞገደኛ ሰው ሕዝብ የሰጠውን ስልጣን ተጠቅሞ ብሔር የለህም ብሎ መግቢያ መውጫ አሳጥቶኛል። ጠዋት ማታ ሕግ እያወጣ በቆምኩበት በተኛሁበት ዘመን ወደ ኋላ እየጎተተ ወንጀለኛ አድርጎኛል። ሚስቴን፣ እናቴን፣ እህቴን ኢትዮጵያን አግቶ የምፈልገውን ካልሰጣችሁኝ እገላታለሁ ሲል ዝቷል። ጌታዬ፣ ልጆቼ ያለ እናት አይደጉብኝ። ቤታችን ፈርሶ ከበረንዳ ስር እንደ ውሻ እያደርን፣ ወገን እንደ ከብት ተይዞ እየታጎረ በጅምላ መቃብር እየተቀበረ ገሚሱ እየተበረበረ ማቴ ነው የመጣብን። አገር ጅማው መጅልሱ ጭምር ይፍረደን። ይሄ ሰው በሕገ ደንብ ይያዝልን።
ደህና ክቡር ጣሴ ሽብሩ፣ ለዚህ frivolous ክስ ምንድን ነው ምላሽህ?
ክቡር ዳኛ አውቀውታል። ይህንን ጅል ዝም ብሎ ካዳመጡት አይቻልዎትም ነገር ሊያገኙት። ትንሹን እያጋነነ ኮሽታዋን ሁላ እያገዘፈ እድገታችንን እየተጠየፈ ሰው ሞተ ይለናል። ሞት በእኛ ዘመን የተፈጠረ ይመስል ገና እውነቱን ለመናገር ማስተዳደሬን ቢዘልፍብኝ ምንም አይገርመኝ። በልጅነቴ ነው መንፈስ የሸለመኝ።
መንፈስ? መንፈሱ ካለም ይናገር እሱ።
ክቡር ዳኛ፣ እኔ ነኝ መንፈሱ። አዎ፣ ትልቅ ራዕይ፣ ትልቅ መንፈስ አለ አብሮኝ ያደገ፣ ይህንን አገር በስልጣኔ ያበለጠገ። ይሄ አርሆ ደደብ ባይገባውም ህዝቡ ይወደኛል፣ ስራዬንም አይክደውም።
አንድ በሉልኝ። ይሄ ሰውዬ ተደናግሮ አደናገረኝ። ላቦራቶሪ ውስጥ በብረት አጥር ውስጥ ያለችውን አይጥ እኮ ነው የሆንኩኝ። ብሔሬ ቢቀላቀልብኝ አውሬ አይደለሁኝ። እንዴት እንዲህ እንደ ክፉ ቁርጠት ሰንጎ የያዘኝ እኔ ምን አረኩኝ?
ብሔርህ መቀላቀሉን ራስህ እንደደመርከው ራስህ ቀንሰው። ሁለት መደመር ሲቀነስ ማባዛት ነው የሚሆነው።